ሰላም ጤና ይስጥልኝ። ውድና የተከበራችሁ የእንስሳት ቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ መልካም ሁሉ ሰላም ነው። እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ ደግሞ ብዙዎቻችሁ በጠየቃችሁ መሰረት ምንድነው መጥፎ የአፍ ሽታ ወይም መጥፎ የአፍ ጠረንን ካለሽ መላ በይኝ ላላችሁ ልጆች ብዙ ያው በጣም ብዙ አይነት ነገሮች ይኖራሉ። መጥፎ የአፍ ሽታ ወይም መጥፎ የአፍ ጠረን የምናጠፋባቸውን ነገሮች እንግዲህ መጥፎ የአፍ ሽታ ወይም መጥፎ የአፍ ጠረን በተለያየ መንገድ ሊከሰት ይችላል። አንደኛ በተፈጥሮም ሊኖር ይችላል እንደዚሁ። ሁለተኛ ከተለያዩ ለምሳሌ ሆዳችሁ ውስጥ ህመም ካለ፣ ሆዳችሁ አካባቢ እንደ ጨጓራ የተለያዩ ሆዳችሁ ውስጥ የተለያየ ህመም ካለ ያ ነገር ወደ አፋችሁ ሊወጣ ይችላል። ብዙውን ጊዜ አንዳንድ ሰዎች ሲርባቸው ጨጓራቸውን ሲያማቸው መጥፎ የአፍ ሽታ ወይም መጥፎ የአፍ ጠረን የሚታይባቸው ሰዎች አሉ። አንዳንዶች ደግሞ በንጽህና ጉድለት የሚከሰት አለ። ብዙውን ጊዜ ምግብ ከተመገብን በኋላ ምንም ነገር ካደረግን በኋላ የአፋችን ንጽህና ማጠብቅ ከሆነ እዛ ውስጥ የተለያዩ ምግቦች በመጠራቀም ባክቴሪያ በመፍጠር መጥፎ የአፍ ጠረን ሊከሰትብን ይችላል ማለት ነው። እና ይህንን መጥፎ የአፍ ጠረን እንዴት አድርገን በቀላሉ በምግብ መልኩም በማጽጃ መልኩም እንዴት እንደምንጠቀም አሳያችኋለሁኝ። እንግዲህ ብዙዎቻችሁ ምናልባት ልታውቁ ትችላላችሁ፣ እንደኔ እዚህ ሀገር ያላችሁ ሰዎች ይሄ ነገር ማለት ነው። እንግዲህ እዚህ ሀገር በአረብኛ ኩዛማ ነው የሚሉት፣ ኩዛማ ይባላል። በእንግሊዝኛ lavender ነው መሰለኝ የሚባለው አይደል ነው። በአማርኛ ምን እንደሚባል አላውቅም። ብዙዎቹ ሲጠቀሙት ያለውኝ ለምንድን ነው ለምሳሌ እና ይሄን ብዙ ጊዜ በሁለት አይነት መንገድ አዘጋጅቶ መጠቀም ይቻላል ማለት ነው። እንዴት አድርገን አዘጋጅተን መጠቀም እንዳለብን አሳያችኋለሁኝ። አብራችሁን ቆዩ። ነባር ቤተሰቦችም ስለምትከተሉኝ፣ ስለምታደርጉልኝ ድጋፍ፣ ስለምትሰጡኝ አስተያየት፣ ስለማንኛውም ነገር ከልብ አመሰግናለሁ። አዳዲሶች ከሆናችሁም እንኳን ደህና መጣችሁ እያልኩ ተከታተሉኝ። ቪዲዮውን ከወደዳችሁት share አድርጉት፣ like አድርጉት። አሁን እንዴት እንደማዘጋጀው አሳያችኋለሁኝ። እንግዲህ በቀላሉ የምናደርገው ምንድን ነው? የምንፈልገውን ያክል መጠን ወስደን እንፈጫለን ማለት ነው። መፍጫ ከሌላችሁት ምን ጊዜም እንደምለው በሙቀጫ መውቀጥ ይቻላል። ምንም ችግር የለውም። ይኸው እንደምታዩት እኔ ፈጭቻለሁ፣ እንደዚህ ፈጭቼዋለሁ ማለት ነው። እውነት ነው የምላችሁ በጣም አሪፍ ነው። እኔ በፊት ቶንሲል በጣም ያስቸግረኝ ነበርና ለሱ ነበረ ስጠቀመው የነበረው። በጣም በጣም ቆንጆ ነው። ያው ቶንሲል ካለ ደግሞ መጥፎ የአፍ ጠረን ይከሰታል እዛ አካባቢ ታውቃላችሁ። አሁን በቀላሉ እንደምናደርገው እንደዚህ አይነት ሳህን እንወስድና እንደዚህ አንድ ማንኪያ ወስዳለሁ ማለት ነው። ለአንዴ ብቻ ነው፣ ለአንዴ የምፈልገውን ያክል። ከዛ ሌላ ይሄ ምንድን ነው? ይሄ baking soda ይባላል። ያው ይሄ እንግዲህ እንደምታዩት baking soda ነው ወይም sodium carbonate የሚባለው ማለት ነው። Baking soda ብዙዎቻችሁ ታውቁታላችሁ። እንደዚህ ያደርጋችሁ አንድ ማንኪያ ጨምሩበት። ሌላ ምንድነው እዚህ ጋር ኮልጌት፣ እናንተ ያላችሁ ማንኛውም አይነት ኮልጌት የምትጠቀሙትን አይነት ኮልጌት መጠቀም ትችላላችሁ። እንደዚህ ያደርጋችሁም ኮልጌት ጨምሩበት። በጣም አሪፍ ነው። በጣም በጣም ማለት ነው። ይህንን በየጊዜው ጠዋት ጠዋት ተጠቀሙት። በጣም መልካም ነው። እንደምታዩት እዚህ ጋር ይታያችኋል ተስፋ አደርጋለሁ። ይህንን በደንብ ማዋሃድ ነው ሁሉንም። ይሄው እንደዚህ እንደምታዩት በእንደዚህ መልኩ ሁሉንም አንድ ላይ አዋህጃለሁኝ። Baking soda እንዲሁም ኮልጌት እና ያልኳችሁን ኩዛማ ይባላል። አረበኛ ታውቁታላችሁ። ኩዛማ ይባላል። ብትጠይቋቸው በየትኛውም ሱቅ እንደ ልብ ሞልቷል ማለት ነው። ይሄ እንደዚህ ያደርጋችሁ ሁልጊዜም ጠዋት ጠዋት ጥርሳችሁን በደንብ አድርጋችሁ አፋችሁን፣ ምላሳችሁ ሁሉ ሳይቀር ጉሮሯችሁ ሁሉ ሳይቀር በደንብ አድርጋችሁ በብሩሽ መቦረሽ ማለት ነው። ይህ እንደምትመለከቱት አሁን ይህንን እንደዚህ አድርጋችሁ በብሩሽ ወስዳችሁ አፋችሁን በደንብ ጉሮሯችሁ ሁሉ ሳይቀር እንደዚህ በደንብ አስገብታችሁ በደንብ አድርጋችሁ በብሩሽ ጥርሳችሁን ምላሳችሁን በደንብ አድርጋችሁ በየቀኑ በዚህ መቦረሽ ማለት ነው። በጣም ቀላል ነው። በጣም ቆንጆ ነው። በእውነት ነው የምላችሁ። በጣም ምርጥ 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 መጥፎ የአፍ ሽታ። ይህንን ቢያንስ ሳታቋርጡ ለ15 ቀን በየቀኑ ተጠቀሙት። ከዛ በኋላ ለውጥ ታገኛላችሁ። ከዛ በኋላ በሳምንት አንዴ ሁለት ጊዜ እያደረጋችሁ መጠቀም ትችላላችሁ ማለት ነው። በጣም በጣም አሪፍ ነው። እውነት ነው የምላችሁ። እኔ ለእናንተ የሚጠቅማችሁን ወደ እናንተ እኔ የጠቀመኝን ማምጣቴ አይቀርም ወደፊትም ቢሆን ማለት ነው። ይህን ተጠቀሙ፣ ትጠቀሙበታላችሁ። ሌላ ደግሞ እንደዚህ ማድረግ ካልፈለጋችሁ፣ እንደዚህ አድርጋችሁ መጠቀም የማትፈልጉ ከሆነ በሌላ መንገድ ማዘጋጀትም ይቻላል። እሱንም ላሳያችሁ፣ ተከታተሉኝ። ሌላው ምንድን ነው? በእንደዚህ አይነት ብርጭቆ ታመጣላችሁ። እንደዚህ አይነት ብርጭቆ ታመጡና ይሄ ቅድም ያዘጋጀሁት የፈጨሁት ማለት ነው። ይሄ ሳትፈጩ ማድረግ ትችላላችሁ ከፈለጋችሁ፣ ግን እኔ የፈጨሁትን እንደዚህ ያደረግና እጨምራለሁ ማለት ነው። ከዛ የፈላ ውሃ አለኝ፣ የፈላ ውሃ እጨምርበታለሁ። የፈላ ውሃ ጨምርበትና በደንብ አድርጌ አማስለዋለሁኝ። እሳት ላይም ተክተክ ማድረግ ትችላላችሁ። ከፈለጋችሁ እሳት ላይ አድርጋችሁ ናና የሚባል አለ። ናና ወይም mint ታውቁታላችሁ። እሱን ጨምራችሁ ማለት ነው አብራችሁ ማንተክተክ ትችላላችሁ። ከዛ ይሄንን ክድና አድርጌ አስቀምጠዋለሁኝ ቢያንስ ለ10 ደቂቃ እና 15 ደቂቃ ማለት ነው። ከዛ በኋላ ይሄንን መጠጣት ማለት ነው። በባዶ ሆዳችሁ ጠዋት ጠዋት ብትጠጡት በጣም አሪፍ ነው። ይሄ ደግሞ ምንድን ነው፣ ሆዳችሁ ውስጥ ያለውን ለምሳሌ ሆዳችሁ አካባቢ የተለያየ ህመም ካለ ለጨጓራችሁ እሱ ሆዳችሁ ውስጥ ያለውን ህመም ለማዳን ነው እና በጣም አሪፍ ነው። ያኛው ቅድም ያሳየዋችሁ አፋችሁ ውስጥ ያሉትን የተለያዩ መጥፎ ጠረን ሊያመጡ የሚችሉ ባክቴሪያዎችን ነው የሚገልላችሁ ወይም የሚያጸዳላችሁ ማለት ነው። ይሄ ደግሞ ሆዳችሁ ውስጥ ያለውን ሆዳችሁ ከውስጥ ያለውን ነገር ነው የሚያጸዳላችሁ ማለት ነው። እንደዚህ እያደረጋችሁ ተጠቀሙበት። እርግጠኛ ነኝ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በጣም አሪፍ ነው። ያው ስሙ እንደነገርኳችሁ ኩዛማ ይባላል በአረብኛ ኩዛማ፣ በእንግሊዝኛ ደግሞ lavender ነው የሚባለው lavender። ይህንን እየገዛችሁ ተጠቀሙበት። በተለይ እኔ ያለሁበት አረብ ሀገር በጣም እንደ ልብ ሞልቷል በየሱቁ። በጣም ውድ ራሱ አይደለም፣ በጣም ርካሽ ነው። በቀላል ዋጋ ማግኘት ይቻላል። እንደዚህ እያደረጋችሁ ይህን መጠጣት። ስለዚህ እንዲህ እያደረጋችሁ ሞክሩት። ለዛሬ የነበረኝ ቪዲዮ ይህን ይመስል ነበረ። ስለተከታተላችሁን ከልብ አመሰግናለሁኝ። አዳዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮውን ከወደዳችሁት like እና share በማድረግ ተባበሩኝ እላችኋለሁ። እና ሌላ ቪዲዮ ተመልሼ እስከምመጣ አብራችሁን ቆዩ። ሰላም ሁኑልኝ።